ሀብትና እርግዝና አይደበቅም አይደል? የሚታይ ነገር ነው። ከትላንት ዛሬ የተሻለ ህይወትን የገነባን ብዙ ሰዎች አለን አይደል? ከኛ ጋር ህይወታችንን ስንቀይር መቀጠል ያለበት ምን አይነት ሰው ነው? ክብር ያለው ሰው ለራሱም ለእኛም። ትላንት የሚያቀን ሰው ደስ ነው ሊለው የሚገባው ስንቀየር። እነሱ ግን ዝቅ ሊያደርጉን ከሞከሩ ማባረር ነው። ውስጥ የሚወጣው ቃል ከምት ከዱላ የበለጠ የሚያመን ለምንድን ነው? አንደብቅ ማንነታችንን። ወደ ስኬት ስንመጣ፣ ህይወታችንን እየቀየርን ስንመጣ በርካታ ሰዎች ጠላቶቻችን የሚሆኑበት እድል ከፍተኛ ነው። የዛሬ ባለ ታሪካችን ሉሊት ትባላለች። ሉሊት ማለት እንግዲህ ተወልዳ ስታድግ ለቤቱ አንድ ብቸኛ ሴት በስድስት ወንድሞቿ ተከባ ያደገች በጣም የምትወደድ ልጅ ነበረች። ዛሬ ትልቅ ሰው ሆናለች። ታዲያ የዛሬዋ ትልቅ ሰው ያልናት ሉሊት ልጅ እያለች ግን በሰፈሯ ሰው በጣም የተወደደች ልጅ ናት። በጣም ፈጣን ነች። የአካባቢው ሰው በቁንጅናዋ፣ በልጅነቷ፣ በወጣትነቷ ሁሉ በጣም ደስ የምትለው ነገር ምንድን ነው? ከአንዱ ቤት ወደ አንዱ ቤት ታዛዥ የሆነች፣ በቃ የተላከችበት ቦታ ሁሉ በፈገግታ የምትሄድ፣ ከጨዋታ በስተቀር ሌላ ነገር የማታውቅ በጣም ፈጣን ነች ይሏታል። ቤተሰቦቿ ደግሞ ብቸኛ ሴት ልጃቸው ስለሆነች እጅግ በጣም ያከብሯታል፣ ይወዷታል፣ ይሳሱላታል። ታዲያ እነሱ እንዳከበሯት እነሱ እንደወደዷት አይነት ስብዕና ኖሯት ያደገችው ሉሊት ዛሬ ደግሞ እንደ ቤተሰቦቿ ሁሉ በጣም የሚወዳት የትዳር አጋር አላት። የትዳር አጋሯን ያገኘችው ማታ ማታ እየተማረች ቀን ቀን ደግሞ እየሰራች በነበረችበት ሰዓት ነው። ከዚህ ግለሰብ ጋር ያላቸው ፍቅር ደግሞ ሰዎች፣ ጎረቤቶች፣ የስራ ቦታ ባልደረቦቿ፣ ልጆቿ ሁሉ እንደ ምሳሌ የሚያነሱት ነው። ሉሊት ሌላው ቁም ነገሯ ምንድን ነው? ሰዎች ከተቸገሩ፣ ሰዎች ከተጨነቁ፣ ሰዎች ከታመሙ የመጀመሪያ የሚደወልላት ሰው ነች። ተደውሎላት ለሰው መፍትሄ የምትሰጥ አይነት ሰው ነች። ታዲያ ይህቺ ግለሰብ ከስድስት ወንድሞቿ መካከል የመጨረሻው ትንሹ ወንድሟ ብሩክ ይባላል። ይሄ ብሩክ የሚባለው ግለሰብ እሷ ከእሷ ጋር አብሮ አይኖርም፣ ግን ተወልደው ካደጉበት አካባቢ ተነጥለው ከመጡ በኋላ ከሉሊት ጋር አብሮ የመጣ ነው ይሉታል። ይሄ ወጣት እንግዲህ የዛሬ ባለታሪካችን ወንድም የሆነው ብሩክ የሚኖረው ከአክስታቸው ጋር ነው። ከሉሊትና ከወንድሟ አክስት ጋር ማለት ነው። አክስቱ ቤት ነው ያደገው። ከአክስቱ ቤት ጋር ነው አሁንም ቢሆን ስራ እየሰራ የሚኖረው። ስለዚህ በዚህ በኩል ሉሊት የምትባል እህቱ ትረዳዋለች፣ በዚህ በኩል ደግሞ አክስቱ ያቀብጦታል። እሱም ፍቅር የሚያውቅ ቤተሰብ ነው። የዛሬ ባለታሪካችን ሉሊት እንግዲህ በልጅ አስተዳደጓ ወንድሟን በመርዳት፣ አክስቷን በማገዝ፣ ርቀው ገጠሪያ በችግር ውስጥ የሚኖሩ ቤተሰቦቿን በመደገፍ በዚህ ሁሉ ነገር የተመሰገነች ግለሰብ ናት። ይህች ግለሰብ ግን በአንዱ ቀን ከፖሊስ የስልክ ጥሪ የደረሰው እሷ ሳትሆን ባሏ ነው። ባሏ የስልክ ጥሪ ደረሰውና ከዛ በኋላ ፖሊስ ዘንድ ከቀረቡ በኋላ ብሩክ የታለ ተብለው ተጠየቁ። ብሩክ የታለ ተብለው ሲጠየቁ እንግዲህ ልብ ማለት ያለብን ብሩክ ከጠፋ ወራቶች አልፎታል። የራሷ ወንድም ነው፣ አልፈለገችውም። ምንም አይነት ጥያቄ አልተነሳም። ዘመዶች፣ ጎረቤቶች፣ አብሮ አደጎች እንዲሁም ደግሞ የብሩክ ስራ ላይ ስለነበረ ስራ ቦታ ላይ ያሉ ሰዎች ሁሉ ብሩክ ብለው ሲጠይቋት ጠግቦ ወደ ተወለድንበት ሀገር ወደ ገጠር ሄዶ እዛ ከቤተሰቦቻችን ጋር እየኖረ ነው፣ ስሙን አታንሱብኝ ትላለች። ይሄ ለወራቶች ነው የቆየው። ብሩክ እንግዲህ እንደ እቃ የሆነ ልክ ብድግ ብሎ እንደተጣለ እቃ ሄደ፣ ክፍለ ሀገር ገባ፣ ገጠር ገባ ተብሎ ስሙ እንዲደበዝዝ ነው ያደረገችው። የሚደውሉና የሚጠይቁ ሰዎች ነበሩ። ለነዛ ሁሉ ግን መልሷ ምንድን ነው? ጠገበ።
እሱ እኮ ጠግቦ ቤተሰብ ጋር ሄደ።
ስለተጣላን ክፍለ ሀገር ሄደ፣ ገጠር ገባ ቤተሰቦቻችን ጋር እያለች ስትመልስ የነበረችው ዛሬ ግን ፖሊስ ዘንድ ቀርባ ብሩክ የት አለ ሲላት መርማሪ ፖሊሱ የሄደችው ከባሏ ጋር ነው ብለናል። ምን ሆነ ብሩክ አለቻቸው። የተጠየቀችው የት አለ ነው አይደል? እሷ ግን የምትመልሰው ምንድን ነው? ብሩክ ምን ሆነ? አሁንም መርማሪ ፖሊሱ ቀጥታ ብሩክ የት አለ ሲላት ሉሊት የምትመልሰው ምንድን ነው? ብሩክን አገኛችሁት እንዴ? ብሩክ የት አለ? መርበትበት ጀመረች። አትመልስም። የምትጠየቀውን ጥያቄ ለመመለስ አቃታት። ከውስጧ የሚወጣው ቃል ብሩክ ምን ሆነ? ብሩክን አገኛችሁት? ብሩክ የት ደረሰ? ምን መረጃ አላችሁ ስለሱ ነው። በስተመጨረሻ ይህች ግለሰብ እንግዲህ እንደተፈራው እንደተጠረጠረው በርካቶች ሲጨነቁ እንደነበረው የገዛ ወንድሟን ምን አድርጋው እንደሆነና ሉሊት እጇን ወንጀል ውስጥ የከተተችበትን ይህቺ የተመሰገነች፣ ለብዙዎች ምሳሌ የሆነች፣ በባሏ በጣም የተከበረች፣ በልጆቿ የተደነቀች፣ ባደገችበት አካባቢ የምትወደደው ሉሊት ማንም ባልጠረጠረ ሁኔታ የገዛ ወንድሟ ላይ እጇን ወንጀል ውስጥ ነክራ የት እንዳደረሰችው ያልታወቀው ብሩክ በስተመጨረሻ ምን እንደሆነ በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ ፖሊስ ዘንድ ቀርባ ሉሊት ብሩክ የት አለ፣ ብሩክ የት ገባ ተብላ ትጠየቅ እንጂ ከዚች ቀን በፊት ግን በስልክ በአካል ሰዎች ይጠይቋት ነበር። በስልክ እንዴት ብለን የጠየቅን እንደሆነ በርካቶች ሉሊት ጋር እየደወሉ ብሩክ የት ገባ፣ ብሩክ አልደወለም ወይ፣ ብሩክን አላየሽውም ወይ እየተባለች ስትጠየቅ መልሷ ቅድም እንዳልነው ጠግቦ ሄዷል ነው የምትለው። ከዛስ በአካል ተወልደው ካደጉበት ቦታ ሳይቀር እሷ ተወልዶ ያደግንበት ቦታ ገጠር ገብቷል ነው የምትለው አይደል? ቤተሰቦቻቸው ጋር እናት አባታቸው ጋር። ነገር ግን ተወልደው ያደጉበት ቦታ ከዛ ድረስ ሰዎች ይመጣሉ። ታዲያ ሉሊት በጣም ጥንቅቅ ያለች ሴት ናት። ለዘመዶቿ እሷ አካባቢ ላደጉ ሰዎች በሙሉ ብዙም ባሏንና ቤቷን ልጆቿን አታሳይም። ዘመድ የት ነው የሚመጣው? አክስቷ ቤት ነው። ስለ አክስቷ እንመለሳለን። ነገር ግን ሰዎች አክስቷ ጋር መጥተው አክስትየውን ብሩክ የት አለ ብለው ሲጠይቁ ወዲያው ስልክ ይደውሉና አክስትየው ሉሊትን ይጠሯታል። ቁጭ ብላ የምታስረዳቸው ነገር ምንድን ነው? ጠግቦ ሄደ። የት ሄደ? ክፍለ ሀገር ሄዷል። ክፍለ ሀገር የለም እንደዚህ ሆኗል ሲባል ሌላ የሚፈጥሩት ነገር አላቸው። አክስቷና ሉሊት ምንድን ነው? አትናገሩ ለሰው፣ ጥፋት አጥፍቶ ታስሯል እና ማረሚያ ቤት ስለሆነ ያለው ዘመድ እንዳይሰማ እንደዚህ እያልን ነው እያሉ እያታለሉ ሰው ይሸኛሉ። ይሄ ለአንድ ሳምንት ለሁለት ሳምንት ሳይሆን ለወራቶች ነው። አሁን ድምፅ በዝቶባቸዋል። ለሉሊት ግን ብሩክ የሚባል ሰው በምድር ላይ እንደሌለ ረስታ መኖር ነው የፈለገችው። ሌላስ የስራ ባልደረቦቹ አሉ። ብሩክ እንግዲህ ከአክስቱ ጋር ይኑር እንጂ የጋራጅ ሰራተኛ ነው። የጋራጅ ሰራተኛ ነው ስንል አለቃ አለው እሱ ማለት አለቃው ተመላልሶ እየመጣ ይጠይቃል። ሉሊትንም ይጠይቃል፣ አክስቱንም ይጠይቃል። ይሄ ልጅ ከስራ በፍጹም አይቀርም። ይሄ ልጅ በጣም የሚወዳት ፍቅረኛ አለችው፣ ከሷ አይጠፋም። የት ገብቶ ነው ይላል። መልስ የለም። እንግዲህ ሰውን የሚያክል ፍጡር ያለምንም አይነት ማስረጃ ድራሹ ጠፋ ማለት ነው። የብሩክ አለቃ ደፍሮ መጥቶ ወደ ቤት ይጠይቅ እንጂ ያቺ አለች የተባለችውን ፍቅረኛውን ግን ያያት ሰው የለም። ምንድን ነው የምታደርገው? ከአሰሪ ወይንም ደግሞ ከአለቃው ጋር ከጀርባ ሆና ነው የምትመጣው። እሷ ስትመጣ ሁል ጊዜ ከጀርባ ሆና ወይ ከጎኑ ሆና ተደብቃ ነው ስልክ ደውላ መጠየቅ እንትኑም የላትም ሞራሉም የላትም። ለምን ገና እጮኛ ናት። ሽማግሌ ተልኮ ሰርግ አድርጎ ምናምን ለመጋባት ነው የምትፈልገው። ራሷን ብዙም ከቤተሰቡ ጋር ለማስተዋወቅ አልፈለገችም። ስለዚህ ከዚህ በኋላ እንግዲህ የብሩክ ፈላጊዎች በስልክ ይመጣሉ፣ በአካል አክስቱ ጋር ይመጣሉ፣ የተለያየ ነገር ያደርጋሉ። ግን አልተሳካላቸውም። ፖሊስ ዘንድ ቀርባ ስትጠየቅም እንግዲህ ጥያቄ ትጠየቃለች። እሷ ግን የምትሰጠው መልስ እጅግ በጣም አስቂኝ ነው። ፖሊስ የቱ ጋር እንደደረሰ አልጠረጠረችም። በዚህ በኩል ደግሞ የአክስትየውን ታሪክ ስንመለከት ሉሊትና አክስቷ ማለት እጅና ጓንት የምንለው አይነት ቅርበት አላቸው። ይሄ የአክስት የእናት ወይንም የአባት አይነት ግንኙነት ሳይሆን እንደ ጓደኛ በጣም ሚስጥረኛ ናቸው። በርካቶች እስከዚችኛዋ ቀን ድረስ ሉሊትና አክስቷ ውስጥ ያለው ሚስጥር፣ ሉሊትና አክስቷ የያዙት ሚስጥር ግማሹም አልተደረሰበትም የሚሉ አሉ። ይሄ እንግዲህ ብዙ ሰው የሚያውቀው ታሪክ ነው። ነገር ግን ከውስጣቸው ያለውን ነገር ይዘዋት እስከዚችኛዋ ቀን ድረስ እየኖሩ ነው ይላሉ። አክስቷ በጣም ነው የሚወዷት ስንል ሉሊትን በቀን 3፣ 4፣ 5 ጊዜ አይደለም በርካታ ጊዜ በስልክ ያናግሯታል። ቢያንስ ቢያንስ በሳምንት አንድ ቀን አጠገባቸው መታ ከሳቸው ጋር ጊዜ ታሳልፋለች። ትወዳቸዋለች።
ከገጠር ከመጣች በኋላ ያሳደጓትም እሳቸው ናቸው። እንግዲህ እዚህ ጋር አክስቷን ስንመለከት እሳቸውም ሲጠየቁ ተመሳሳይ ነገር ነው የሚናገሩት። ነገር ግን እሳቸው ለበርካታ ሰዎች፣ ለፖሊስ ሳይሆን ለበርካታ ሰዎች ማረሚያ ቤት ስላለ እባካችሁ ዝም በሉ፣ ሲፈታና ሲለቀቅ ቅጣቱን ሲጨርስ መጥቶ ይቀላቀለናል እያሉ ያስተባብሉ ነበር። ይሄ የነ ሉሊትና የአክስቷ ታሪክ ሲሆን ብሩክ ደግሞ የት ነው ብለን ያለን እንደሆነ ከከተማ ትንሽ ወጣ ብሎ፣ እነ ሉሊት ከሚኖሩበት ከተማ ትንሽ ወጣ ብሎ አንድ ግለሰብ ወድቆ ተገኝቷል ከወራቶች በፊት። ይሄ ግለሰብ ራሱን ስቷል። ምንም አልተመታም፣ የፈሰሰው ደም የለም። ነገር ግን ራሱን ስቶ ነው የወደቀው። የዛን ጊዜ ሰዎች ሲያገኙት መንገድ ላይ ብዙም ሰው ግርግር የሚበዛበት ቦታ አይደለም። እድለኛ ስለሆነ ነው ሰው ያገኘው። አንድ ሰውዬ ነው ያገኘው። ከዛ በኋላ ሰው ተጠራራ። ምንድን ነው ያደረጉት? የሚጥል በሽታ አለበት ብለው ስላሰቡ ክብሪት አፍንጫው ላይ እያደረጉ ሊያነቁት ሞከሩ። ይሄ የተለመደ ነገር ስለሆነ በሀገራችን ብዙ ጊዜ እንደዛ ይደረጋል። ግለሰቡ ግን አልነቃም። ወዲያውኑ ተሸክመው መኪናም ወይንም ደግሞ ሌላ ትራንስፖርት አገልግሎት የሚያገኙበት ቦታ ስላልነበረ እራሳቸው ናቸው ሰዎች ተሸክመው የማያውቁት ሰዎች ወደ ጤና ጣቢያ ወሰዱት። እነዚህ ግለሰቦች እንግዲህ የማያውቁት ሰዎች ይዘው ጤና ጣቢያ ከሄዱ በኋላ ግን አንድ ነገር ተነገራቸው። ወደ ተሻለ ሕክምና ወደ ትልቅ ሆስፒታል ውሰዱት ተባለ። ወደ ትልቅ ሆስፒታል ተወሰደ። በህይወት አለ፣ ነገር ግን ራሱን አያውቅም። ይሄ ግለሰብ ማንነቱን የሚገልጽ መታወቂያ፣ ስልክ፣ ምንም ነገር በእጁ አልያዘም። በጣም የሚያሳዝነው ነገር የትም ቦታ ይህንን ግለሰብ ፎቶውን ይዞ የፈለገውም ሰው የለም። ስለዚህ ማንነቱ ሳይታወቅ ሕክምና እየተደረገለት ቆየ። ሕክምና እየተደረገለት ቆየ ስንል ግን ለወራቶች ነው። ራሱን አያውቅም ነበረ። ራሱን ከነቃ በኋላ፣ በራሱ መንቀሳቀስ ከጀመረ በኋላ ራሱ ማን እንደሆነ ስሙ ከየት እንደመጣ አያውቅም ነበር። ምንም ነገር ጭንቅላት ውስጥ የሚያስታውሰው ነገር የለም። ታዲያ እንግዲህ ሕክምናውን ጨረሰ። ይሄ ግል ወጣት ግን ብሩክ ነው። መናገር ይችላል፣ መራመድ ይችላል፣ ራሱን ግን አያውቅም። ሰዎች በሕክምና እየተደረገለት በሆስፒታል ውስጥ ያዩት ሰዎች፣ ያዘኑለት ሰዎች ወደ ቤቱ ወሰዱት። እንግዲህ ብሩክ ከዚህ በኋላ ወደ ራሱ እየተመለሰ ሲመጣ ምን ሆነህ ነው? ማን ነው ይሄን ያደረገ? መጨረሻ ሰዓት ላይ የት ነበርክ ሲባል የወደቀበትን ቦታ አያውቅም። የተገኘበት ቦታ እንዴት እንደመጣ የሚያውቀው ነገር የለም። እሱ የሚያስታውሰው አክስቱ ቤት ምሳ ሰዓት ላይ ከስራ ቦታ መጥቶ ምግብ ሲበላ ነው። ከዛ በኋላ የሚያስታውሰው ነገር የለም። የሚገርመው ነገር ብሩክ ስንት ነው ቀን አለ፣ ወሩ ስንት ነው፣ ቀኑ ስንት ነው አለ ብሎ ሲጠይቅ እሱ በሚያውቀው ወርና አሁን እሱ ስንት ነው ቀን ብሎ በሚጠይቅበት መካከል ከ3 ወር ከ15 ቀን አካባቢ ወይንም ደግሞ 3 ወር ከግማሽ የምንለው ያክል የወራት ልዩነት አለ። ለምሳሌ መስከረም ላይ ከነበረ እሱ ራሱን የሚያስታውሰው ወይንም ደግሞ አክስቱ ቤት ምሳ ሲበላ ትዝ የሚለው መስከረም አልቆ ጥቅምት፣ ህዳር መጥቶ ታህሳስ ግማሽ ላይ ነው። ደነገጠ። እነዚህን ሁሉ ጊዜያቶች ሕክምና ላይ ነበር፣ አያስታውስም። ከዛ በስተመጨረሻ ማን አንተን ሊጎዳህ ይችላል? ማን አንተን በዚህ አይነት ሁኔታ እንድትሞት ይፈልጋል ሲባል አክስቱና ሉሊትን አለ። የዚህን ጊዜ ነበረ እነዛ ያስጠጉት ሰዎች ቀጥታ ወደ ፖሊስ የሄዱት። ከዛ በተጨማሪ ማንን ማግኘት ትፈልጋለህ? ከማን ጋር ሆነህ ለፖሊስ ጥቆማ መስጠት ትፈልጋለህ ሲባል ያኔ ቀጥሮ የሚያሰራው አለቃውን የጋራዡን ባለቤት ጥሩልኛል። ከዚህ በኋላ ነበር እንግዲህ ጥቆማ ለፖሊስ የተሰጠው ማለት ነው። ዛሬ ለፖሊስ ቃሏን የምትሰጠው ሉሊት ግን በፍጹም የማውቀው ነገር የለም፣ ወንድሜ የት እንደጠፋ አላውቅም ብላ ሌላ አዲስ ታሪክ አመጣች ማለት ነው። ታዲያ አሁን ፖሊስ እንግዲህ እዚህ ቤተሰብ ውስጥ ገብቶ ምርመራ ሲጀምር ግን ብሩክ የሚባለው ወጣት እውነትን እስከሚያወጣ ድረስ ማንም ሉሊትን አያውቃት። የሚያውቃት ሰው ማን ነው? ብሩክና አክስቷ ብቻ ናቸው። ታዲያ በርካቶች ተጠራጥረዋት ነበረ። በምታረገው ነገር የለም ይመጣል ትላለች፣ ጠግቦ ሄዶ ነው ትላለች፣ ማረሚያ ቤት ነው ትላለች። የተለያዩ ነገሮቿን አይተው ያዘኑባት ሰዎች ሁሉ እውነተኛውን ትክክለኛውን ነገር ሲያውቁ ግን በጣም ነው ያፈሩት። የገዛ እህቱ ታናሽ ወንድሟን እንግዲህ እሷ አለች ላይ ከዛ ቀጥሎ ያሉ በመካከላቸው ብዙ ወንድሞች አሏት። የቤቱ የመጨረሻ ትንሽ ወንድሟን ለምን ህይወቱ እንዲያልፍ ፈለገች ብሎ ፖሊስ ምርመራ ሲያደርግ ግን አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ትልቅ እዚህ ቤት ውስጥ ትልቅ ሚስጥር ነው ያወጣው። እንግዲህ አክስቷ ብሩክና ሉሊት ደብቀው ለበርካታ ዓመታት የኖሩት ትልቁ ሚስጥር የተገለጠው እዚህ ጋር ነው። ብሩክ መናገር ሲጀምር ምንድን ነው ይሄንን ያክል ለግድያ የሚያበቃ ሚስጥር የተደበቀው ምንድን ነው? ወይንም ሰው እንዲሞት የሚያደርግ ሚስጥር ምንድን ነው ያለን እንደሆነ፣ ሉሊት ለበርካታ ዓመታት በተለይም ባል ካገባች ጊዜ ጀምሮ ደብቃ የኖረችው፣ ጓደኞቿ፣ የስራ ባልደረቦቿ፣ ጎረቤቶቿ፣ የባሏ ዘመዶች፣ ባሏ፣ ልጆቿ የማያውቁ ትልቁ ሚስጥሯ ምንድን ነው? ብሩክ ወንድሟ አይደለም፣ ልጇ ነው፣ የራሷ ልጅ ነው። ታዲያ ልጇ መሆኑን የሚናገረው ብሩክ ዛሬ ሚስጥር ማውጣት ፈልጎ አይደለም። ለምንድን ነው እሷን የተጠራጠርከው? ለምንድን ነው አክስትህና እሷ ተባብረው ይሄንን ሊያደርጉ ይችላሉ ብለህ ያሰብከው ተብሎ ሲጠየቅ የተናገረው ሚስጥር ነው። በሰላም ነበር የሚኖሩት። ይሄንን ነገር እስከሚያደርጉ ጊዜ ድረስ ብሩክ ትንፍሽ ብሎ አያውቅም። ማንም ሰው ይሄን ነገር ሰምቶ አያውቅም። ብሩክ እንዴት ነው የተወለደው? የት ነው የተወለደው? ለምንድን ነው ያልታወቀው ያለን እንደሆነ በጣም በልጅነቷ ነው የወለደችው። በጣም ልጅ ሆና ማን እንደሆነ አባቱ አልተናገረችም። ለራሷ ሚስጥር አድርጋው እስከ ዛሬ ድረስ የያዘችው ነገር ነው። ነገር ግን ልክ ልጅ ሆና ስታረግዝ ገጠር ውስጥ ነበረች። በጣም ስለደነገጠች፣ የምታረገው ነገር ስለጠፋት፣ ቤተሰቦቿን ስለፈራች ለአክስቷ ነገረቻቸው። አክስቷ መጥተው ይዘዋት ሄዱ። የሚያሳድጓት የሚወዷት አክስቷ እንግዲህ ሌላ ልጅ የላቸውም። ልጃቸው ሉሊት ናት። እሳቸው ጋር ወለደች። እሳቸው ጋር አብራ አደገች። ከልጇ ጋር አብራ አደገች ስንል እንግዲህ ሉሊት ከዛ በፊት ትምህርት ቤት ገብታ አታውቅም። ገጠር ውስጥ የምታውቀው ነገር በአካባቢዋ ያየችውን ነገር ነው። ልክ ወደ መሀል ከተማ መጥታ አክስቷ ጋር ማደግ ስትጀምር ግን ከወለደች በኋላ አክስቷ የማታ ትምህርት ቤት አስገባት አይደል? እሷ ቀን ቀን ስራ መግባት ጀመረች። የማታ አንድ ብላ ጀምራ 12ኛ ክፍል ጨርሳለች። በእርግጥ 12ኛ ክፍል ስትጨርስ ማታ እየተማረች ባሏን አግብታ እየወለደች ነው። በጣም ፈጣን ናት። በጣም ንቁ ናት። በጣም ጎበዝ ናት። ከዛ ከተነሳችበት ቦታ ከድህነት ከችግር ውስጥ ወጥታ ዛሬ ግን ሌላ ሴት ሆናለች። ታዲያ ግን አክስቷ ያመጡት ሀሳብ ነው ይላሉ። ምንድን ነው? ከዚህ በኋላ ይሄንን ልጅ ወንድሜ ነው በይ፣ ለማንም እንዳትናገሪ ብለው ማንም የማያውቃቸው ቦታ ድጋሚ ሄደው ቤት ተከራይተው መኖር ጀመሩና ስለዚህ አክስታቸው ጋር የሚኖሩ እህትና ወንድም ተባለ። ባሏም አያውቅ፣ ልጆቿም አያውቁ፣ ማንም ይሄንን ሚስጥር አያውቅም። ዛሬ ህይወት ተቀይሯል። ዛሬ ሉሊት ሌላ ሰው ሆናለች። ራሷን በጣም ገንብታለች፣ በጣም ሰርታለች። ብዙዎች የሚናገሩት ነገር ያገኙት ያላቸው ኑሮ፣ ያላቸው ሀብት፣ ያላቸው ንብረት፣ ያላቸው የቤታቸው በረከት ሁሉ ባሏ ራሱ ከሉሊት ጋር ሲሆን ያመጣው ነው ይላሉ። ወይንም በትዳር ገንዘብ ያገኘች ሰው አይደለችም። አብረው ነው ያደጉት። እሷ ትምህርት መማር ትወዳለች፣ መስራት ትወዳለች፣ ራሷን መቀየር ትወዳለች። አንድ እንቅፋቷ ምንድን ነው? ያ የትላንት ታሪኳ በልጅነቷ የወለደችው ብሩክ ልጇ እንደሆነ ዋሽታ መኖሯ ነው። እዚህ ጋር ሌላ የምንመለከተው ነገር ምንድን ነው? ሚስጥር አድርገውታል። ብሩክ ችግር የለበትም፣ ተቀብሎታል። እናቱ እንደሆነች ያውቃል። ግን እህቴ እያለ ይኖራል። እናትና አባታቸው ጋር ወይንም ደግሞ የብሩክ አያቶች የሉሊት ወላጆች ጋር ሲሄዱ አያቶቼ ጋር ሄድኩ አይልም ብሩክ፣ እናትና አባቴ ጋር ሄድኩ ነው የሚለው። ስለዚህ ገጠር ደርሰው ይመለሳሉ። ሰላማዊ ኑሮ ለበርካታ ዓመታት ሲኖሩ ሉሊት አራት ልጆችን ወልዳለች። ሁለት ውጭ ሀገር ናቸው፣ ሁለት ሀገር ውስጥ ናቸው። ልጆቿ በሙሉ ተምረው ጨርሰው ተመርቀው የራሳቸውን ኑሮ የያዙ ናቸው። እነዛ ሁሉ ወንድማቸው እንደሆነ አይደለም የሚያውቁት። የሚያውቁት ምንድን ነው? አጎታቸው እንደሆነ ነው። እሱም ምንም ነገር አይናገርም። ታዲያ የሚገርመው ነገር ግን በአንዱ ቀን ጸብ ተፈጠረ። ለዚህ አሁን ለምናውቀው ታሪክ መነሻ የሆነ ጸብ የመጣው ምንድን ነው? ብሩክ ጥያቄ አነሳ። ብሩክ ያነሳው ጥያቄ እንግዲህ ሉሊትን ቁጭ አድርጎ የሚወዳት ፍቅረኛ ስላለችው አሁን እጮኛ ሆናለች፣ ሊያገባት እንደሚፈልግና ከነሱ እርዳታ እንደሚፈልግ ጠየቀ። በዘመኑ እሱ እስከዚህ እድሜው ድረስ ሉሊትን እንደዚህ አርጊልኝ ብሏት አያውቅም። እህትና ወንድም ነን ብለው የሚናገሩት እነዚህ ሁለት ግለሰቦች እናትና ልጅ አይቀራረቡም። ሉሊት እንደውም ከሱ ይልቅ አክስቷን ትቀርባለች። ብሩክም ቢሆን ከእናቱ ይልቅ አክስት የተባለችውን የአያቱን እህት ይቀርባል። ያሳደጉትም እሳቸው ናቸው ሲወለድ ጀምሮ። እንግዲህ እዚህ ጋር የምንመለከተው ሌላ ነገር ምንድን ነው? በደንብ አድርጎ ልዩነት እያየን ያደገው ለልጆቿ የሚሄዱበት ትምህርት ቤትና እሱ የሄደበት ትምህርት ቤት ይለያያል። ከልጆቿ ጋር ያላት attachment እና ከእሱ ጋር ያላት attachment ይለያያል። እነዛ ልጆች treat የሚደረጉበት መንገድ፣ የሚለብሱት ልብስና እሱ የሚለብሰው ልብስ ይለያያል። ቤታቸው ውስጥ የሚሰራው ምግብ ይለያያል። እነዛ ልጆች የሚሰጣቸው ክብርና እሱ የሚሰጠው ክብር ይለያያል። በደንብ ያውቃል። ዝም ብሎ ነው የኖረው። ታዲያ ለምን አሁን ቁጭ አድርጎ ሊያናግራት ፈለገ ያለን እንደሆነ ነገራት።
ከአንቺ ይልቅ አለ አክስቴ የተባለችው ወይንም ደግሞ የአያቱ እህት ያሳደገችው ዋጋ ከፍላለች ለህይወቴ አላት። ይህቺ ዋጋ የከፈለች ሴት አክስቱን ወይንም አክስቱ ተብላ የምትጠራውን ግለሰብ እሷ እንዳሳደገችው ለዚህ እንዳደረሰችው ከዚህ በኋላ ግን የራሱ ኑሮ መኖር ስለሚፈልግ እርዳታ እርጂኝ ብሎ ጠየቃት። ሉሊት የዛን ቀን ምንም አላለችውም። ትንሽ ግን ጠንከር ያለ ነገር ነግረዋለች። ምንድን ነው? ልጅቷን ማወቅ እንደምትፈልግ፣ የሚገባበትን ህይወት ማጣራት እንደምትፈልግ። ለምንድን ነው ሉሊት የምትፈልገው? ለአንዴና ለመጨረሻ ጊዜ እሱን ማራቅ ነው፣ ወደ ውጭ መውሰድ ነው የምትፈልገው። ስላልተሳካላት ነው። እሷ በብዙ መንገድ ከሀገር ልታስወጣው እየጣረች ነው። አርቃ ልትጥለው ነው የፈለገችው። ታሪኳን ይዞ እንዲሄድ ነው የፈለገችው። እሱ ግን አሁን እዚህ ካገባና ሚስት ካገባ ልጆች ከወለደ ያ ከዛሬ ነገ ይወጣል ብላ የደበቀችው ሚስጥር እንዳይወጣባት ትፈራለች። ብዙም ተያይተው ተቀራርበው የሚነጋገሩ ሰዎች ስላልሆኑ ውስጡን ለመረዳት ስለምትቸገር ማራቅ ነው የምትመርጠው። ታዲያ እዚህ ጋር እንግዲህ ልብ ያልነው ሌላ ነገር ምንድን ነው? በዚህ ታሪክ ውስጥ ስንመለከት አክስትየው አንደኛ ተባባሪ ናቸው። ይሄን ጥያቄ ሲያነሳ የተናደዱት እሳቸው ናቸው። ተቆጡ። ምክንያቱም ተባባሪ ስለሆኑ ይሄን ሚስጥር ይዞ እንዲኖር ስለሚፈልጉ ጠንከር ብሎ መጥቶ የተናገረውን ነገር አልወደዱትም። በሌላ ጊዜ እንደገና ቁጭ አሉና መነጋገር ሲጀምሩ ሉሊት እንደማትረዳው፣ ከዛ ቀጥሎ ደግሞ እሷ ባሰበችለት መንገድ መሄድ እንዳለበት፣ ልጅቷ ማግባት እንደሌለበት፣ ቢያገባም ሰርጉን እንደማትደግስለት ወይንም እንደማትረዳው፣ ምንም አይነት በህይወቱ የምታደርገው ነገር እንደሌለ ነገረችው። ያን ዕለት እሱም ለመጀመሪያ ጊዜ ጠንከር ብሎ ተናገረ። ተከራከሩ፣ ብዙ ተጨቃጨቁ። ከፍተኛ ጭቅጭቅ ነበር የነበረው። ከፍተኛ ጸብ ነበር የነበረው። ብሩክን በዚህ አይነት ሁኔታ አያውቁትም። አንገት የደፋ ልጅ ነው። ሲቆጡት ስቅቅ የሚል ልጅ ነው። ፈሪ ነው የሚሉ የሚመስላቸው ለነሱ። አሁን ግን ተዳፍሯል። ለምንድን ነው? በጣም ወዷታል ፍቅረኛውን፣ ከእሷ ጋር ለመኖር ጓጉቷል። የሚያስፈልገው ብዙ ነገር አለ። እሱ እንዳልተደረገለት እያሰበ ነው የሚኖረው። ስለዚህ አሁን ላይ እሱ የልጅነት መብቱን እንደጠየቀን የቆጠረው። እናቱን ስጭኝ አላት፣ አግዥኝ አላት፣ እርጅኝ አላት። ምክንያቱም ሉሊት ይሄ ልጅ እንዲህ ብሎ ቢጠይቃት ራሱ ለምን የሚያስብል አይደለም። ልጆቿ እኮ አገር ውስጥ ያሉት ሁለቱ ልጆቿ በእናትና በአባታቸው በሉሊትና በባሏ እርዳታ ማለት ነው ትምህርት ተምረው ከጨረሱ በኋላ ለሁለት አንድ ላይ በጥምረት ምግብ ቤት ተከፍቶላቸው በሚኖሩበት አካባቢ በጣም የታወቀ ስራ እየሰሩ የሚኖሩ ናቸው። ቢዝነስ እየሰሩ ማለት ነው፣ የምግብ ቤት ስራ። እሱ ሁሉን ነገር እያየ ነው። ግን ተቀጥሮ እሱ የሚሰራው ጋራጅ ቤት የሚሰራበት ቦታ አሁንም ህይወቱን ለመምራት ወስኗል። አንድ ጥያቄ ግን አቀረበ። የሚወዳትን ልጅ ለማግባት ገንዘብ እንዲያግዙት፣ ኑሮ ሲመሰርት የተወሰነ እቃ እንዲገዙለት ጠየቀ። ደጋግሞ የሚላት ነገር አለ። ከዚህ በፊትም ጠይቋት እንደማያውቅ፣ ከዚህ በኋላም እርዳታ እንደማይጠይቃት፣ አሁን ብቻ ግዴታ ስለሆነበት እንድትረዳው ጠየቃት። ሉሊትም ቢያለችው ተቆጣችው፣ ተጣሉ። ያቺ በጣም በጭቅጭቅ እንግዲህ ሰዓታት ያሳለፉባት ቀን የተጠናቀቀችው በምንድን ነው? ብሩክ ቁርጥ ያለ ነገር ተናገረ። ገንዘብ እማትረዳው ከሆነ ቤት ለማደራጀት፣ ለትዳር የሚሆን ቤት ለማደራጀት ገንዘብ ማታግዘው ከሆነ፣ ቢያንስ ቢያንስ የተወሰነ ገንዘብ ሰጥታ ትንሽ ፕሮግራም አድርጋ ከቤት ማትሸኘው ከሆነ ይሄንን ይዞት የተቀመጠውን ሚስጥር ለባሏ ለልጆቿ እንደሚናገር ዝቶባት ወጣ። ሞክረው አለችው። የሚያደርገው አልመሰላት። ያን ቀን ታዲያ ከአክስቷ ጋር ተነጋገሩ፣ ተመካከሩ። በጣም ተበሳጭተዋል። ብሩክን ለአይናቸው ጠልተውታል። ከዛ በኋላ እቤት ገብታ ቁጭ ብላ እያለ ከባሏ ጋር ስልክ ተደወለ። የባሏ ስልክ ላይ የሰማችውን ነገር ማመን አቃታት። ብሩክ ምን አለው ለባልየው? በስልክ ነው እፈልግሃለሁ አለው። እንግዲህ እዚህ ጋር ማየት ያለብን ነገር ባልየውን እፈልግሃለሁ ብሎ ብሩክ ሲጠይቅ ባልየው ይህንን ሳምንት የስራ ቀን ስለሆነ ይለቅና ቅዳሜና እሑድ እንገናኛለን አለ። ጥቂት ቀናቶች ናቸው ያሉት። በጣም ጥቂት ቀናቶች ነው ያሉት። የስራ ቀኑ አልቆ ቅዳሜና እሑድ ሊመጣ። ስለዚህ ሉሊት አጠገቡ ቁጭ ብላ የምነግርህ ነገር አለኝ፣ ቁጭ ብለን እንድናወራ እፈልጋለሁ እንዳለው ስትረዳ በጣም ደነገጠች። በነጋታው በጠዋት ተነስታ አክስቷ ቤት ሄደች። አሁንም ቁጭ በል ተባለ። ይሄ ወጣት እንግዲህ ብሩክ ተከራከራቸው። እነግረዋለሁ አለ። እነግረዋለሁ ብቻ አይደለም ያለው፣ አሁንም ለሁለተኛ ጊዜ ትላንትና ተከራክረዋል። ዛሬ እንደገና በድጋሚ ኃይለኛ ጸብ ተፈጠረ። ወጣ ጥሏቸው ዝቶባቸው እንዲህ አደርጋለሁ ብሎ፣ ምክንያቱም ቅዳሜና እሑድ ጠብቂ ብሏት ሄደ። አክስትና ሉሊት ቁጭ ብለው ተነጋገሩ። የቀራቸውን ቀን ማሰብ እንችላለን። እዚህ ጋር አክስትየው ሀሳብ ያመንጩ፣ ሉሊት ሀሳብ ታመንጭ የሚታወቅ ነገር የለም። ነገር ግን ህይወቱ እንዲያልፍ፣ እንዲረሳ፣ እንዲጠፋ ወሰኑ ማለት ነው። ይሄ ሁለተኛው ቀን አለፈ አይደል? በሶስተኛው ቀን ነጋ። ሉሊት ቤቷ አደረች፣ አክስትየውም ቤታቸው አደሩ። በነጋታው ሉሊት አክስቷ ቤት አልመጣችም፣ ግን የጭካኔ ተግባራቸውን ተመካክረዋል። ማን መቼ ምን እንዳደረገ ባይታወቅም ነገር ግን በምሳ ሰዓት ብሩክ አክስቱ ቤት ከስራ ቦታው ቅርብ ስለሆነ walk አድርጎ ነው የሚመጣው። ቁጭ ብሎ ምግብ ቀረበለት። ያንን ምግብ በላ። ከዛ በኋላ ብሩክ ራሱን አያውቅም። ያችን ምግብ ከተመገበ በኋላ ራሱን ያገኘው መቼ ነው? ሆስፒታል ውስጥ ሆኖ ከነቃ በኋላ ነው። ለምን? የተመረዘ ነገር አብልተውት፣ የተመረዘ ነገር አብልተው ድራሹን ሊያጠፉት ስላሰቡ እሱ ራሱን ሲስትላቸው ወስደው ጣሉት። ማናማ ምክንያቱም ብሩክ እንደተመለከትነው ዝም ብሎ አንድ ሴት ብድግ የሚያደርገው አይደለም፣ ወይንም ደግሞ ለሸክም ቀላል ወንድ አይደለም። የሆነ ሰው አግዟቸው መኪና ውስጥ አስገብቶ በመኪና ወስደው ትራንስፖርት ተጠቅመው ነው የሆነ ቦታ የወሰዱት አይደል? እስከዚችኛዋ ቀን ድረስ ግን በፍጹም እውነቱን አትናገርም። ማም ሉሊትም አክስትየውም አይናገሩም። የሚገርመው ነገር ፖሊስ እንግዲህ ምርመራ ባደረገው መሰረት ብሩክ ያን ቀን ያንን ምግብ በልቶ ራሱን የሳተ ቀን ወደ ከሰዓት አካባቢ፣ ሌት ከሰዓት ወደ ማምሻ የምንለው አካባቢ ማለት ነው፣ ሉሊት መኪናዋን ይዛ ግቢው ስትገባ ሰዎች አይተዋታል። ስትወጣ ግን አልታየችም። ሉሊት አደል አክስትየው አይችሉም ተሸክመው መኪና ውስጥ ከእሷ ጋር ሊያስገቡ። መኪናዋ ሲወጣ ያየ ሰው የለም። መኪናው በነጋታው 5 ሰዓት ላይ ግን ከሉሊት ግቢ ከአክስቷ ግቢ ሲወጣ ታይቷል። በጣም የሚያስገርመው ነገር ሌሊት ላይ ማንም አላያቸው። በራቸው ሲከፈት አልተሰማም። ሰው ሲገባ ሲወጣ አልታየም። ማን እንዳገዛቸው አይታወቁም። እነሱም አይናገሩም። ምንድን ነው ያደረጉት ነገር? ወስደው ራሱን ሲስትላቸው ሞቷል ብለው ራቅ አድርገው ጣሉት፣ ከከተማ አውጥተው። ሰው አግኝቶት እንግዲህ ብሩክ ዳን አይደል ታሪኩን እየተናገረ ነው። ታዲያ የፖሊስ የምርመራ ሂደት ላይ ከሆስፒታል የተገኘው ውጤት ነው እንግዲህ ግለሰቡ እንደተመረዘ ወይንም ደግሞ ያንን የተመገበው ነገር ለዚህ እንደዳረገው የታወቀው። የሐኪም የምርመራ ውጤቱ አለ። ብሩክ ራሱ የተናገረው ነገር አለ። ከዛ በተጨማሪስ ፖሊስ ምርመራ ሲያደርግ በጣም የሚያስገርመው ነገር ያ እሱ ተመግቦታል ወይንም ደግሞ ከምግብ ጋር አብሮ ወስዶታል የተባለው መርዝ አክስትየው ቤት ተገኘ። እንግዲህ በጣም የሚያሳዝነው ነገር ይህ ወጣት ብሩክ ራሱን ስቶ ከወደቀ በኋላ ራሱን የት እንዳለ ወይንም ደግሞ ማንነቱን በሕክምና ተረድቶ እስከሚያስታውስ ሰዓት ድረስ የነበረበትን ቦታ ሁሉ የማያውቁ ሰዎች በጣም ያዘኑ፣ በጣም ነው የደነገጡት። ሉሊት የዛን ቀን ከትዳር አጋሯ ጋር ከባሏ ጋር እዛ ጣቢያ ተገኘች እንጂ ፖሊስ ግን ሁሉን ነገር ጨርሷል።
የእስር ትዕዛዝ የወጣባት ሉሊት ወደ ቤቷ አልተመለሰችም። በዛው ነው በፖሊስ በሕግ ፊት በቁጥጥር ስር የዋለችው ማለት ነው። የሚያስገርመው ነገር ግን እዚህ ጋር ስንመለከት ይሄ ወጣት ፈጣሪ ረድቶት ጥሩ ሕክምና አግኝቶ ሰዎች ተባብረውት የማያውቁት ሰዎች ከመንገድ ከማንሳት ጀምሮ የማያውቀው ሰው ቤቱ ወስዶ እስከሚያስታምመው ድረስ፣ እስከሚነቃ ድረስ፣ ያንን የሚወደውን አለቃውን ጠርተው ለእሱ እስከሚሰጡት ድረስ በሙሉ በሰው እርዳታ ጥሩ ተመግቦ መድኃኒቱን በስነስርዓት እንዲወስድ አድርገው ሰው እንዲሆን አደረጉት እንጂ ይሄ ግለሰብ ሕይወቱ የሚተርፍበት እድል በጣም ጠባብ ነበር። በተቃራኒው ደግሞ ስንመለከተው የገዛ እናቱ፣ የወለደችው እናቱ የራሷን ሚስጥር ለመደበቅ ስትል ሕይወቱ እንዲጠፋ ወሰነች። ይህቺ ግለሰብና አክስቷ ብዙ ዘመዶች የተናደዱባቸው፣ ብዙ ሰዎች ግራ የገባቸው ነገር ምንድን ነው? ቢያንስ እውነቱን አምነው በሕግ ፊት ቅጣታቸውን እንዲቀበሉ ማን የተባበራችሁ ሲባሉ ፍጹም አይናገሩ። ሉሊት ሁለት አይነት ሀሳብ ተናግራለች። አንዴ እራሷ ተሸክማ መኪና ውስጥ አስገብታ በራሷ መኪና ወስዳ እንደጣለችው ትናገራለች። ሉሊት ለምን አመነች? ልታስተባብል ልትክድ በማትችልበት ሁኔታ በደንብ በቂ ማስረጃ ከተገኘ በኋላ ነበር አዎ ብላ ያደረገችውን ነገር ያመነችው። የትዳር አጋሯስ፣ የልጆቿ አባትስ ለበርካታ ዓመታት አብረው እዚህ ደረጃ ከምንም ከምንም ስንል በጣም አስቸጋሪ ከሆነ ድህነት ተነስተው ዛሬ ትልቅ ሰው የሆኑት፣ በወጣትነታቸው በጣም ተዋደው አሁንም ትልቅ ሰው ሆነው በጣም የሚዋደዱት እነዚህ ግለሰቦች አላቃትም እንዴ እስከሚል ድረስ በጣም ነው የደነገጠው። እሷ ይሄን ታደርጋለች ብሎ አላሰበም። ግራን የተጋባው የሚናገረው ነገር እስኪጠፋው ድረስ፣ ምክንያቱም እሱም ራሱ ተባብረሃል ተብሎ ተጠርጣሪ ነበር። ነገር ግን ምንም ማስረጃ እሱ ግለሰቡ ምንም እዚህ ውስጥ እንዳልተሳተፈ በቂ ማስረጃ ፖሊስ በራሱ ሰዓት ነው የደረሰበት። ልጆቿና ባሏ የደነገጡት ድንጋጤ መቼም አይለቃቸውም ይላሉ ሰዎች። እውነትም ሉሊትን አያውቋት፣ እናታቸውን ልጆቹ እንደማያውቋት ነው የተሰማቸው። በጣም የሚያስገርመው ነገር ግን ሉሊት ሁለት ቃል አላት ብለናል። አንዱ ራሷ ወስዳ በመኪና እንደጣለችው እዛ ቦታ ጋር፣ አንዱ ደግሞ ላዳ ታክሲ ጠርታ ባለላዳው አግዞኛል ብላ ተናገረች። ታዲያ ባለላዳው እንዴት አድርጎ አገዘሽ? የት አለ ስትባል ወጥታ ከአስፋልት ጠርታ ያመጣችው የማታውቀው ሰው እዛ ጋር አብሮ ጭኖ ወስዶ እንደጣለ፣ ለዛ ደግሞ ገንዘብ ስለሰጠችው ዝም እንዳለ ተባለ። ነገር ግን እውነት ነው ለማለት ያስቸግራል። ምክንያቱም በዛ አካባቢ የሚንቀሳቀሱ ላዳዎች ይታወቃሉ። አጋጣሚ ቢባል እንኳን ፖሊስ ብዙ ጥረት አድርጎ ፍጹም ሌላ ሰው አግዟታል ለማለት ያስቸግራል። ድንገት የመጣ ሰው ወይንም ደግሞ ባለላዳ። አንድ ሚስጥር ግን አለ ማንም ያልደረሰበት፣ የሆኑ ሰዎች አግዘዋት ያንን ነገር ወይንም ደግሞ ራሱን የሳተውን ብሩክን መኪና ውስጥ አስገብተውላት አብረው ሄደው እንደጣሉ ይጠራጠራል። የሚያስገርመው ነገር ግን የዛሬ ባለ ታሪካችን ብሩክ ሕይወቱ ይትረፍ እንጂ በጣም ከፍተኛ ጉዳት ነው የደረሰበት። በፍርድ ሂደት ላይ ፍርድ ቤት ቆሞ የሆነውን ነገር ሁሉ ሲናገር ወይንም ሲያስረዳ ብሩክ በጣም ያሳዝን ነበር። ብዙ ጉዳት ነው የደረሰበት። መቆም እስከሚያቅተው ድረስ ነው የተጎዳው። በውስጡ የሰውነት አካሉ ላይ የተጎዳው ጉዳት እጅግ በጣም ከፍተኛ ነው። በቀላሉ የሚያገግም አይደለም። ታዲያ ብሩክ ከዛ በኋላ ኑሮን ያደረገው ያ ከሱ ጋር ሆኖ ቀጥሮ ሲያሰራው የነበረው፣ ያስታመመው፣ ለፖሊስ ይሄ ግለሰብ ጠፍቷል ብሎ መጥቶ የተናገረው፣ ከዛ በተጨማሪ ደግሞ ፍርድ ቤት እያመላለሰ ከጎኑ የሆነው የጋራዡ ባለቤት ጋር ኑሮውን አደረገ። ሉሊትና አክስቷ እንግዲህ ከዚህ በኋላ ለፍርድ ቀረቡና በመግደል ሙከራ ጥፋተኛ ተብለው ተገቢውን ቅጣት ተቀበሉ። የሉሊት ባልና ልጆቿ ይህንን ፕሮግራም እስከምናቀርብ ድረስ ግለሰቡ አልፈታትም። እንደውም እየተመላለሰ ማረሚያ ቤት እየጠየቃት ነው። ለሁለቱም ስንቅ ያቀብላል። ልጆቿና ባሏ በየተራ እየተመላለሱ ይጠይቋታል። የሆነ ሆኗል ብለው ለመኖር ወስነዋል ማለት ነው። ሉሊት እንግዲህ ለበርካታ ዓመታት ሲያስጨንቃት የነበረው፣ ለበርካታ ዓመታት ሲያስፈራራት የነበረው የብሩክ መፈጠር ወደ ውጭ ሀገር ልካ ከዛ ጭንቀት ለመገላገል ያሰበችው ሳይሳካላት ሲቀር ከዛ በኋላ የመረጠችው አንድ ነገር ህይወቱን ማጥፋት ነው። ህይወቱን ለማጥፋት ያሰበችው ነገር ሳይሳካላት፣ ነገር ግን እራሷ ለዚህ ህይወት ብላ ላለችበት ትዳር፣ ላለችበት ህይወት፣ ላለዋት ልጆች፣ ለክብሯ፣ ለስሟ ተጨንቃ የፈጸመችው ወንጀል በስተመጨረሻ እውነቱ ተጋልጦ ብሩክን ሳይሆን ከባድ በምንለው ሁኔታ እሷን ይጎዳል። ከባድ በምንለው ሁኔታ ምንድን ነው ያለን እንደሆነ ጨካኝነቷ፣ ውሸታምነቷ፣ የደበቀችው ሚስጥር የራሷ ህይወት ሳይሆን የሰውን ህይወት ኖራ ሌላ exist ያላደረገች ሉሊት ነኝ ብላ የኖረችው ህይወት እውነቱ ከታወቀ በኋላ በማረሚያ ቤት ያላት ቆይታ ላይ ከልጆቿና ከባሏ በስተቀር ሌላ ሰው ማግኘት እንዳፈረች ብዙዎች ይናገራሉ። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለታሪኮቻችን ተመልክተን ከምናነሳቸው ሀሳቦች ትልቁ ነገር ምንድን ነው? እንግዲህ ሚስጥር ተብሎ ውሸትን ይዞ በውስጥ ተሸክሞ መኖር ምን ያህል ጉዳት እንደሚያስከትል ነው። ሉሊት በእርግጥ ከመጀመሪያው ጀምሮ እንደዚህ አይነት ውሸት ውስጥ እንድትገባ ያደረጓት አክስቷ ናቸው የሚሉ በርካታ ሰዎች አሉ። እንግዲህ ጎጂ ልማድ አለን አይደል? እንደነዚያ በልጅነት የተወለዱ ልጆችን መደበቅ፣ በልጅነት የተወለዱ ልጆችን መካድ፣ የሌላቸውን አርስትና ባለቤትነት መስጠት፣ ብዙ አይነት ታሪኮች አሉ በእኛ ሀገር በውጭውም ዓለም ላይ። ነገር ግን እዚህ ጋር ትልቁ የምንመለከተው ነገር ሉሊት እኮ እስከዚህኛው እድሜዋ ድረስ ልብ ልንል የሚገባን ነገር ውስጧ የደበቀችው ውሸት እውነትን ስላልተናገረች ለበርካታ ዓመታት ከዛሬ ነገ ይሄ ነገር ታወቀ እያለች ስትሳቀቅ ነበር፣ ስትፈራ ነበር፣ ስትጠነቀቅ ነበር። ተወልዳ ካደገችበት ከራሷ ከምትወደው ከገጠር ውስጥ እኮ ሰው መጥቶ እሷ ቤት አያርፍም። ለምን? ሚስጥር አላት። አክስቷ ጋር ነው የሚሄዱት። ሉሊት እኮ አብሮ አደግ ጓደኞቿ ከባሏ ጋር እንዲገናኙ አትፈልግም። ከልጆቿ ጋር እንዲገናኙ አትፈልግም። ይሄ ሁሉ ስቃይ እንግዲህ እዚህ ጋር የተመለከትነው ነው። በስራ ቦታ፣ በማህበራዊ ህይወቷ፣ በተለያየ ነገር ውስጥ በጣም ትጠነቀቃለች። ሉሊት ሌላ ነች። እሷ ግን ራሷን የምታቀርብ ወይም ራሷን ስላ ያስቀመጠችበት ማንነት ግን ሌላ ነው። ይሄ ሁሉ ስቃይ ለምን አስፈራት? አንዱን ቀን እኮ ኮስተር ብላ ይሄ ግለሰብ ብሩክ ልጇ እንደሆነ ብትናገር ነፃ ትወጣ ነበር፣ ትድን ነበር። ለዚህ ነው አንዳንድ ጊዜ ሰዎች ሳያስቡት ወይንም ሳናስበው የሆነ አይነት ሚስጥር በህይወታችን ውስጥ ተቀምጦ እናየዋለን። ልብ ማለት ያለብን መረዳት ያለብን ነገር ግን አንድ ቀን ናት፣ በቃ አንድ ጊዜ ናት። ጭክን ብለን ያንን ነገር መናገር ጥፋት ከሆነ ወንጀልም ከሆነ ምንም ነገር ይሁን ከውስጣችን ይውጣ። ራሳችንን እናድን። ሰላሙ ለራሳችን። ምንም አዲስ ነገር የለም በምድር ላይ። ለእኛ የያዝነው ሚስጥር ብለን ስህተት ከሆነ በተለይ ነው አይደል ሚስጥር የምንለው ለሰው እንዳያውቅብን የምንፈልገው። ሌላ ሰው አድርጎታል ከዚህ በፊት፣ ሌላ ሰው ያንን ነገር ፈጽሞታል ከዚህ በፊት። ከሉሊት በፊት እኮ በርካታ ሴቶች 18 ዓመት ሳይሞላቸው ልጅ ወልደዋል። በርካታ ሴቶች ከማን ልጅ እንደወለዱ ሳያውቁ ልጅ የወለዱ አሉ። ይደረጋል አይደረግም? ብዙ ጥፋቶች ናቸው የሚከተሉት በዚህ ምክንያት። ከሉሊት ይሄ ተግባሯ ጋር ተያይዞ የሚመጣ ይህን ልጅ በመውለዷ አባቱ ማን እንደሆነ አልተናገረችም። በዚህ ምክንያት የሚፈጠረው ጥፋት በጣም ብዙ ነው። ግን ዘላለም ተሸክማ መኖር አልነበረባት። እስከዚህኛው እድሜዋ ድረስ ይዛ መኖር አልነበረባትም። ራሳችን መጀመሪያ ውስጣችን ያስቀመጥነው የፍርሃት ስሜት ነው ይሄን የሚያደርገን። ስለዚህ ሚስጥር ብለን ፈርተን ደብቀን አጠገባችን ካለ ሰው ወይ ከስራ ቦታ ወይ ከሆነ ቦታ ጋር ይዘን ያለነው ነገር ውስጣችንን እየጎዳው እየገደለን እያሳመመን ከእድሜያችንን እያሳጠረ ነው። ስለዚህ ፍርጥ እናድርገው። ምንም የሚመጣ ነገር የለም። ምንም አዲስ ነገር የለም። ከዚህ በፊት ሌላ ሰው ያደረገው ያለፈው ፈተና ነው የሚመጣው። ምንም ነገር የለም። የዚህን ያክል ሰው መፍራትስ ምንድን ነው? የዚህን ያክል አጠገብ ያለ ሰው የሉሊት ባልና ልጆቿ እኮ ይሄንን ነገር ሰሙ አይደል? አወቁ። አናቃትም እንዲያሉ ግን ምን መጣ? በዚህ ምክንያት ህይወቷ እንዲጠፋ ያደረጋለ። በዚህ ምክንያት ኦክሲጅን ተከልክላለች። በዚህ ምክንያት ምግብ ተከልክላለች። በዚህ ምክንያት ለእሷ ጨለማና ብርሃን ቦታቸውን ተቀያየሩ። ምንም ይመጣ ነገር የለም። በቃ ሆነ ሆነ ነው ብለን ቆርጠን ያንን ነገር ከውስጣችን ማውጣት ነው ያለብን። በርካቶች በዚህ አይነት ነገር በጣም ይጎዳሉ። ግን ፍርሃት ነው። እዚህ ጋር አይምሯችን ውስጥ የተቀመጠ ፍርሃት ነው። መፍራት የለብንም። ምንም መፍራት የለብንም። መፍራት ያለብን ነገር ያንን ጥፋት ዛሬ እየደገምነው ነው ወይ? ያንን ነገር ዛሬ እያደረግነው ነው ወይ? አዎ ጎጂ ልማድ አለን። በዚህ ምንድን ነው ጎጂ ልማዳችን? ምላሳችንን አስረዝመን በተለይ በተለይ ሴቶች እህቶቻችን በልጅነታቸው ተሳስተው ወይንም ከትዳር ውጪ ማን እንደሆነ አባት ሳያውቅ በተለያየ መንገድ ልጅ ሲወልዱ እናሽሟጥጣለን። ሞራላቸውን የሚነካ ነገር እንናገራለን። ያቺ ሴት ኑሮ ካልተሳካላት፣ ያቺ ሴት ልጁን ለማሳደግ ካቃታትና ካስጠጋናት ምንድን ነው የሚባለው? ዲቃላዋን ይዛ መጣች፣ የእንትና ዲቃላ እየተባለ ክፉ ንግግር እንናገራለን። ለዚህ ነው እንግዲህ ሴቶች እህቶቻችን 18 ዓመት ሳይሞላቸው የወለዱትን ልጅ የእነሱ ልጅ እንዳልሆነ ወይንም ደግሞ የሆነ ቦታ ጥለው የሚሄዱት፣ ወይንም ደግሞ ለዘመድ አሳድጉልን ብለው ድርሽ ብሎ ያንን ልጅ የማይጠይቁት፣ የእናትና የልጅ ግንኙነት ሳይኖር፣ እናት የምትወጣውን ኃላፊነት ሳይወጡ ያንን ነገር የሚጠሉበት ምክንያት ልጁን እንደ በረከት ወይንም ልጅቷን እንደ በረከት ሳይሆን እንደ እርግማን የሚያዩት፣ ልክ ህይወታቸው በልጃቸው የሚበራ ሳይሆን ህይወታቸው በልጆቻቸው የሚጨልም እንዲመስላቸው የምናደርጋቸው ራሳችን ከአንደበታችን በምናወጣው ንግግር ነው። ይህንን ጎጂ ልማድ ማቆም አለብን። በቃ ልጁ ተወለደ ተወለደ ነው። ልጁ ተፈጠረ ተፈጠረ ነው። ከዚህ በኋላ መመለስ ወደኋላ ምንም ማድረግ ስለማይቻል እንድትቀበለው፣ ህይወቷን ከልጅ ጋር አብራ እንድትኖር፣ እንድትበረታ መደገፍና ማገዝ ከቻልን ያንን ማድረግ ነው። ነገር ግን በውሸት ለልጁ ሌላ ርስት መስጠት፣ ላልወለደው ሰው እከሊት ናት እናቱ ማለት፣ ሊያሳድገው ወይንም ደግሞ አንድ ሰው እንኳን ሊንከባከበው ሊመለከተው የማይችለው በጣም አስፈሪ የሆነ environment ውስጥ ልጁ እንዲያድግ ማድረግ፣ እነዚህ ነገሮች ሁሉ የሚመጡት የመጀመሪያው ነገር ራሳችን ከአንደበታችን አውጥተን እነዚህን ህፃናት ልጆች ስለምናሸማቅቃቸው ነው። ይሄ ጎጂ ባህል ነው። ይሄ ጎጂ ልማድ ነው። ከዚህ ነገር መሰልጠንና መነሳት፣ መቆጠብ፣ መረዳት መቻል አለብን። አለበለዚያ በርካቶች ልጆቹም የሚወልዱትም የሚወለዱትም በጣም እየተጎዱ፣ የበርካቶች ህይወት እንደተበላሸው፣ በርካቶች ሊኖሩ የማይገባቸውን የህይወት አይነት መንገድ እንዲኖሩ እናደርጋቸዋለን። ሉሊት ያደረገችው ነገር ጥፋት ነው። ሉሊት የሰራችው ነገር በጣም ትልቅ ወንጀል ነው። በጥፋት ላይ ጥፋት እየወለደች ነው የሄደችው። የመጀመሪያው ጥፋቷ እድሜዋ ሳይደርስ በስነ ስርዓት ኑሮ ሳትገነባ ራሷን ሳትችል ልጅ መውለዷ ነው አይደል? ያንን ጥፋቷን ግን አሁን የልጅ ልጅ በምታይበት እድሜዋ የትላንትና ጥፋቷን ለማጥፋት፣ ለመሰረዝ፣ እንዳልተፈጠረ ለመቁጠር ብላ ያደረገችው ነገር ሌላው ትልቁ ነገር ሁሉ ህይወቷን እንድታጣ አድርጓታል። በትልቁ እሷ የምትፈራለት ስሟ ተበላሽቷል። እዚህ ጋር ልብ ማለት መቻል ያለብን ነገር ትላንትና የሰራነው ነገር ለዛሬ ተቀምጦ ዛሬንም እንዳያጠፋብን ጥንቃቄ ማድረግ አለብን ስንል ትልቁ መመልከት ያለብን ነገር ትችትን መናቅ። ትችትን የማንንቅ ከሆነ፣ የሰው ምላስ የምንፈራ ከሆነ፣ ሰው ምን ይለኛል ብለን የምንጨነቅ ከሆነ በፍጹም በጥፋት ላይ ጥፋታችንን መደረባችን አናውቀውም። ምክንያቱም የሰው አፍ ነው የምንፈራው። ሰው ምን ይለኛል የሚለውን ነገር ስለሆነ የምንፈራው ያንን ለመሸፈን ብለን ሌላ ጥፋት ውስጥ እንገባለን። ከሌሎች ህይወት የሚማር ደግሞ ብልጥ ነው። ከዛ ውጭ እንግዲህ የዛሬ ባለ ታሪካችን ሉሊትን ተመልክተን የምናነሳው ሀሳብ በእርግጥ ሉሊትን አንደግፋትም። ያደረገችው ነገር ማንም ሰው ሊያደርገው የማይገባ ነገር ነው። እናት በልጇ ላይ ይሄንን ያክል ስትጨክን ማየት እጅግ በጣም ያሳዝናል። ሉሊት ግን ተመሳሳይ የሆነ ከሉሊት ጋር የሚያመሳስል ታሪክ ያለን ሰዎች ግን አለን። ምን አይነት መመሳሰል ሲባል የተነሳንበት ቦታ፣ ትላንትና የነበርንበት ቦታ፣ እሱን አሸንፈን ወጥተን እንደ ሉሊት ከዛ አይነት ድህነት ውስጥ ወጥቶ እራሱን በተለየ መንገድ የገነባ ሰው ብዙ አለ። ሁላችንም እንደዛ አይነት መንገድ አልፈን ልንመጣ እንችላለን። ታዲያ ትላንትና የምናውቀው ሰው አለ። እንደ ሉሊትም ባይሆን ነገር ግን አንዳንድ ሰዎች ትላንትና የተነሳንበትን ቦታ፣ ትላንትና ከችግር ውስጥ ወጥተን ራሳችንን አሸንፈን በቀን ሶስቴ የምንበላውን እንጀራ ከመብላት ባለፈ ከትላንት ዛሬ የተሻለ ህይወትን የገነባን ብዙ ሰዎች አለን አይደል? አንድ ነገር ልብ ማለት ያለብን ነገር አለ። ወንጀሉን እንተወው፣ ሌላውን ነገር እንተወው፣ ግን እንደ ሉሊት እሷ እንግዲህ የፈራችው መሸማቀቅን ነው። የትላንትና ታሪኳ ዛሬን ይነካብኛል ብላ የምትፈራው ያደረገችው እሷ በጭንቅላቷ የፈጠረችውና በስተመጨረሻ የገባችበት ወንጀል አለ። ምንም ወንጀል ሳይኖር፣ ምንም ነገር ሳይኖር ከትላንትና አብሮ ከማደግ፣ ከመኖር፣ ከዘመድ፣ ከተለያዩ ሰዎች ብዙ ሰዎች ይሸሻሉ። ለምንድን ነው? ለምንድን ነው ሰው ከአብሮት ካደገ ሰው ጋር፣ ከዘመዱ ጋር፣ አብሮት ካደገ ጓደኛው ጋር፣ ከተለያየ ሰው ጋር ኑሮ እየተሻለ ሲሄድ፣ ትናንት ከነበረው ዛሬ እየተቀየረ ሲመጣ እየሸሸ ለምንድን ነው የሚመጣው? አባባልም አለ አይደል? ከአብሮ አደግህ ጋር አትሰደድ እስከመባል ድረስ ያደረሰ። እንግዲህ ይሄን መደገፍ መቃወም የግል ሀሳባችን ነው። ነገር ግን በርካቶች ልብ ማለት መቻል ያለባቸው ባደጉበት አካባቢ፣ በተወለዱበት አካባቢ ማህበረሰባቸው ወይንም ደግሞ ጓደኞቻቸው፣ ትምህርት ቤት ውስጥ ያፈሯቸው ወይም ደግሞ ፍቅረኛ ሊሆን ይችላል። ከዛ ቀጥሎ ጎረቤት ሊሆን ይችላል። የስጋ ዘመድም ሊሆን ይችላል። ትናንትና የሚያቀን ሰው ዛሬ ያለንበትን ቦታ ማድነቅ፣ ማጨብጨብ፣ በርታልኝ፣ በርችልኝ ማለት ሳይችል ቀርቶ እኔ እኮ አውቀዋለሁ፣ እኔ እኮ አውቃታለሁ፣ ለማያውቅሽ ምናምን እንትን እንደዚህ፣ ትላንትና እኮ እሷ እንደዚህ ነበረች፣ ትላንትና እኮ እሷ እንደዚህ ነበረች፣ ደግ አረገች፣ ደግ አረገ። እንዲህ የሚለንን ሰው ከህይወታችን አንድ ሁለት ሳንል ማባረር ነው። ለምን? እኛ ራሳችንን ተቀብለን፣ ራሳችንን ወደን፣ ራሳችንን አጠንክረን ከትላንት ማንነታችን ዛሬ የተሻለ ሰው ከሆንን ምን አገባን ስለሌላ ሰው? ምን አገባን? ትላንትና የረገጠውን ጫማ ካልቀየረ ሰው ጋር፣ ትላንትና የነበረበትን ቦታ ሳይማር፣ ስራ ሳይሰራ ቁጭ ብሎ ራሱን እየተመለከተ ሀሜተኛ ከሆነ ሰው ጋር ምን አገባን? ምንም አያገባንም። እንደ ሉሊት ወንጀል ውስጥ ይከተናል። እንዴት አድርጎ? መጀመሪያ የትላንትና እንዲህ ነው፣ የትላንትና ታሪኳ እንደዚህ ነው፣ የትላንትና ታሪኩ በዚህ ገብቶ ትላንትና እንደዚህ አድርጎ፣ ትላንትና ላይ የቀረው እሱን ንቀነው ደግ አደረኩ ብለን ሁሉም ነገር ግልጥልጥልጥ አድርገን መሄድ ነው ያለብን። አንደብቅ ማንነታችንን። እንድንደብቅ የሚያደርጉንን ምላሶች ግን ማራቅ ነው ያለብን። ይሄ ምቀኝነት ነው። አንድ ሰው ሄደ እኮ እሱ እንዴ፣ እንትና እኮ አመለጠ፣ እንትና እኮ አለፈለት፣ እንትና እኮ አለፈላት፣ አመለጠች እኮ እሷ፣ ከምንድን ነው ያመለጠችው ይላሉ ብዙ ሰዎች። ጠልፈህ ሳጥላት ነው ያመለጠችው፣ ጠልፈህ ሳጥለው ነው ያመለጠው። ከእንደነዚህ አይነት አባባሎች ተነስተን ግንዛቤ መውሰድ ያለብን ትልቅ ነገር አለ። አንድ ሰው ከነበረበት ቦታ ተሻሽሎ፣ ከነበረበት ቦታ ራሱን ቀይሮ፣ ህይወቱን ገንብቶ፣ ተምሮ ትልቅ ደረጃ ላይ ሲደርስ እናጨበጭባለን ወይንስ እኔ አላቀውም እንዴ እሱ፣ እኔ አላቃትም እንዴ እሷን እንላለን? እዛ ቦታ ላይ መገኘቱ ለሚያውቅ ሰው፣ አይምሮ ለሚሰራ ሰው፣ ሰው ለሆነ ሰው ትልቅ በረከት ነው፣ ትልቅ ጸጋ ነው። ከጎናችን ያለ ሰው ትልቅ ደረጃ ሲደርስ ስንቶቻችንን ግን የምናጨበጭበው? ስንቶቻችንን ህይወታችን ሲቀየር? ስንቶቻችንን ትላንት ከነበርንበት ቦታ ዛሬ የተሻለ ቦታ ስንገኝ ምላሳቸውን የሚያስረዝሙብን ሰዎች ብዙ ሆነው ያገኘናቸው? ብዙዎች አለን። ብዙዎች ሰው አይብላ፣ ሰው አይማር፣ ሰው ራሱን አይቀይር የሚል ህግ ያለ እስከሚመስል ድረስ በርካታ የሚያቀን ሰው ትላንትና አውቀዋለሁ፣ ትላንትና አውቃታለሁ እያለ በረከትና ጸጋችንን መቀበል አቅቶት ምን ያደርገናል? ዝቅ ያደርገናል። እንደነዚህ አይነት ሰዎችን ምን ሲሆን ነው እጃቸውን ይዘን አዲሱ ህይወታችን ጋር የምንወስዳቸው? መውሰድ የለብንም። ለምን? ያዋርዱናል፣ ተዋርደው ያዋርዱናል፣ ያሳፍሩናል፣ ያሸማቅቁናል። ከኛ ጋር ህይወታችንን ስንቀይር መቀጠል ያለበት ምን አይነት ሰው ነው? ክብር ያለው ሰው፣ ለራሱም ለእኛም ቦታውን የሚያውቅ ሰው፣ ልኩን የሚያውቅ ሰው፣ ገደቡን የሚያውቅ ሰው፣ ለራሱ ክብር ያለው ሰው፣ ማንነታችንን የተቀበለ ሰው፣ እድገታችንን አዎ የኔ በረከት ነው ብሎ የተቀበለ ሰው፣ እሱን ብቻ ነው ይዘን መቀጠል ያለብን። የሚያሽሟጥጥ እናውቀዋለን እኮ፣ አንድ ሰው ስለኛ ምን እንደሚያስብ እኮ እንረዳለናል። እነሱን ሁሉ አብሮ አደጌ ናት፣ ዘመዴ ነው፣ እከሌ ነው ብሎ ግር አድርጎ ይዞ ወደ ህይወቱ የሚቀጥል ሰው ግን ምን ይሆናል? ያሸማቅቀናል። ካፈራናቸው አዲስ environment ጋር፣ ካለን አዲስ crowd ጋር፣ ካለን አዲስ relationship ኦች መካከል ውስጥ መጥቶ እሱ ዝርጥጥ አድርጎ ዝቅ ሊያደርገን ነው የሚፈልገው። ለምን? ስለቀና። ትላንት የሚያቀን ሰው ደስ ነው ሊለው የሚገባው ስንቀየር። እነሱ ግን ዝቅ ሊያደርጉን ከሞከሩ ማባረር ነው። ሲጀምር ወደዚህኛው ህይወታችን ማምጣትም አይጠበቅብንም። ሁል ጊዜ የምናውቀውን ሰው ዘመድ ነው፣ እንትን ነው፣ እንትን ነው ተብሎ አብሮ ተያይዞ እጅ ለዘላለም አይኬድም። መሀል ላይ መንገድ ላይ የሚቀሩ ብዙ ሰዎች አሉ። መንገድ ላይ የምንጥላቸው ብዙ ሰዎች አሉ። መንገዳችን ወደፊት በፍጥነት ስለሆነ፣ ማደግ መቀየር ግዴታችን ስለሆነ፣ ተያይዘን እየተንጓተትን ስንሄድ ወደኋላ የሚጎትተን አንዱ ነገር ምላስ ስለሆነ እነዛን ምላሶች እየቆረጥን እየጣልን ነው መሄድ ያለብን። አለበለዚያ ብዙ ጉዳቶች አሉ። ቀላል ይመስለናል እኮ፣ እነዛ ሰዎች ከአንደበታቸው የሚያወጡትን ነገር ችላ በይው እባክሽ፣ ንቀሽ ታየው ይባላል። No፣ በክብር ያሳደግናቸው ልጆቻችን፣ በክብር የገነባነው ህይወት፣ በክብር የምንኖርበት ትዳር ውስጥ እየመጡ እሷ ብለው እግራቸውን አጠላልፈው ብዙ ነገር ያወራሉ፣ እሱ ብለው ብዙ ነገር ይናገራሉ። እና በሰዎች ዘንድ ያለንን ነገር ማጣት ደግሞ ወደ ቢዝነስ ይሄዳል፣ ወደ ቤተሰብ ይሄዳል፣ ወደ ተለያየ ማህበራዊ ህይወታችን ውስጥ ስለሚሄድ ልብ ማለት መቻል አለብን። እኛ እኮ ትላንትና የተነሳ ነው፣ ለምሳሌ እዚህ ጋር ከሆነ ዛሬ እዚህ ጋር ደርሰናል። ዛሬ እዚህ ጋር ከደረስን፣ ዛሬ እያደግን የምንሄድ ከሆነ እዚህ ጋር ያሉትን ጭንቅላቶች፣ ማያድጉ ምንም ሊሆኑ የማይችሉ ጭንቅላቶች ከቻልን በቻልነው ነገር መርዳት። ከዛ ውጭ ግን ተያይዞ መሄድ አይቻልም። መጣል ብቻ ነው ያለን አማራጭ። ለዚህ ነው ሉሊት ይህ አስተሳሰብ ቢኖራት ኖሮ ራሷን አትደብቅም ነበር። እነዛ እየመጡ የሚበጠብጧትን ምላሶች ብላ የምትገምታቸውን እየጣለች፣ ነገር ግን እውነቱን ፊት ለፊት ተናግራ የዛሬ ማንነቷን ተቀብላ ብትሄድ ኖሮ ሉሊትም ልጇም ቤተሰቧም፣ ስራዋም፣ ማህበራዊ ህይወቷም አይቃወስም ነበር። ለዚህ ነው አስተሳሰባችንን እናስተካክል፣ ከማን ጋር ጉዟችንን እንደምናደርግ እንምረጥ፣ መጣል ያለብንን እየጣልን እንሂድ። ከዛ በተጨማሪ ደግሞ ሁልጊዜም focus ማድረግ ያለብን፣ ማየት ያለብን ትላንትና የተነሳንበትን አንክድም፣ ትላንትና የተነሳንበትን እናከብራለን። ነገር ግን የነገ ህልማችን ትልቅ ነው። የነገ ማንነታችን ይበልጣል። ከዛሬ ራሱ ነገ ተስፋ አለው። ሁሌም ቢሆን የፈጣሪ ቃል የሚለው ነገ አዲስ ቀን ነው ነው አይደል? ነገ አዲስ ነገር አለ። ነገ በጣም ብዙ የምናደርገው ነገር አለ። ለነገ በደስታ በተስፋ እንድንራመድ ትላንትና ከኛ ጋር እየተንጓተቱ እየመጡ አላስፈላጊ ነገር በአንደበታቸው የሚናገሩትን እየጣልን ለነገ ተስፋችን መዘጋጀት ነው። ሰዎች ከምት የበለጠ ወይንም ደግሞ ከብዙ ነገር የበለጠ አንደበታቸው ይጎዳናል። ለምንድን ነው? አንደበት በጣም ከባድ ነው። ከሰው ውስጥ የሚወጣው ቃል ከምት ከዱላ የበለጠ የሚያመን ለምንድን ነው? የሚናገሩትን ነገር እነሱ ነው የሚያውቁት። ነገር ግን ከአንደበታቸው ወጥቶ የሚጎዳን እኛን፣ ከአንደበታቸው ወጥቶ ሞራላችንን የሚነካን፣ ከጭንቅላታችን አልወጣ ብሎን የሚመላለስ ቃላቶች አሉ አይደል? ያንን እነዛን ሰዎች መከራከርም መነታረክም ማስቆምም አይቻልም። አንድ ነገር ግን ማድረግ ይቻላል። የእነሱን ንግግር አለመስማት። ትላንትና እኮ እንትና እንደዚህ፣ ትላንትና እኮ እንትና እንዲህ አድርጎ በዚህ ገብቶ በዚህ ወጥቶ እያለ ከትላንትና ማንነት ላይ ፎቀቅ ያላለ 10ም ዓመት 20ም ዓመት 30ም ዓመት ብዙ ዓመትም 40 ዓመትም 50 ዓመትም አልፎ እኮ ያንኑ ቃላት እየደጋገሙ የሰው አይምሮ የሚነኩ ብዙ ሰዎች አሉ። ብዙ ብዙ ሰዎች አሉ። እነዛን ምላሶች ማስቆም ስለማይቻል አንድ ነገር ግን ማድረግ እንችላለን፣ አጠገባችን እንዳይደርሱ። ትልቁ መፍትሄ እሱ ነው። በዛ መሰረት ህይወታችንን መምራት ከቻልን ለራሳችን ሰላም፣ ለራሳችን አይምሮ፣ ለራሳችን ማንነት ጥንቃቄ የምናደርግ ሰዎች ነን። ያ ማለት ደግሞ ለራሳችንን በደንብ እናከብራለን ማለት ነው። ራሳችንን እናውቃለን ማለት ነው። ራሱን የሚያውቅ ሰው የማንንም ምላስ ዝም ብሎ አይጠብቅም። ራሱን የሚያውቅ ሰው፣ ራሱን የሚያከብር ሰው ማንም እንዲፈነጭበት አይፈቅድም። ራሱን የሚያውቅ ራሱን የሚያከብር ሰው የሚገባውና የማይገባውን ነገር ለይቶ ያውቃል። የማይገባው ቃል፣ የማይገባው ውሎ፣ የማይገባው environment ላይ ራሱን አንድ ሰከንድም አይታገስም። ብድግ ብሎ ነው የሚሄደው። ራስን ማክበር ማለት ለራስ አይምሮ መጠንቀቅ ነው። ራስን ማክበር ማለት ውድ ነገር መግዛት፣ ከትልልቅ ከሚባሉ ዓለም ትልቅ ከሚላቸው ሰዎች ጋር መዋል ብቻ አይደለም። ጥሩ ነው መግዛትም፣ እንደዛ አይነት ውሎም ጥሩ ነው። ራስን ማክበር ማለት ግን የሚመቸንን ብቻ በጆሯችን መስማት፣ የምንፈልገውን የማይጎዳንን ነገር በጆሯችን መስማት፣ የሚመቸንን ነገር በአይናችን ማየት፣ የሚመቸንን ነገር መብላት፣ ለእኛ ለጤናችን የሚጠቅመንን ነገር። ራስን ማክበር እሱ ነው። ራስን መውደድ እሱ ነው። የማይጠቅመንን አንበላም፣ የማይጠቅመንን አንሰማም፣ የማይጠቅመንን አናሸትም፣ የማይጠቅመንን ነገር አናይም የምንል ከሆነ ራሳችንን እንወዳለን፣ ራሳችንን እናከብራለን። ይሄን ደግሞ የሰጠን ፈጣሪ ነው። መጠንቀቅ መቻል አለብን። ራሳችንን የምናከብር ከሆነ ላልሆነ ህመም፣ ላልሆነ ስሜት፣ ለሚያሳዝን ነገር አንዳረግም። ለምን? ጠንቃቃ ነን። ጥንቅቅ ያለ ሰው ደግሞ ህይወቱን በአግባቡ ይገነባል። የዛሬ ፈተና የዛሬ challenge አይጥለውም፣ አይዋሽም፣ ማንንም አይፈራም። ያ ሰው የመጣ ነገር ይምጣ ብሎ እውነቱን ይናገራል። እንደዚ አይነት ስብዕና ሊኖረን ይገባል። ሌላው እንግዲህ የሉሊት ዘመዶች፣ ቤተሰቦች አክስቷን ጨምሮ ጓደኞቿ ምናምን የተናገሩት ነገር አለ። ምንድን ነው? ሉሊትን የሚቃረኗት ሰዎች ነበሩ። እነሱንም ፍራቻ ሊሆን ይችላል ይሄን ነገር ያደረገችው ብሎ ሊያስተባብሉም ሊሆን ይችላል። ለምንድን ነው የሚቃረኗት ሲባል በለውጧ፣ እሷ በደረሰችበት ደረጃ፣ እሷ ባላት ነገር ሁሉ የማይደሰቱ ሰዎች ነበሩ። ስለዚህ እነዛን ሰዎች ፈርታ ይሆን ብለው ሀሳብ ያቀረቡ በርካቶች አሉ። ታዲያ እዚህ ጋር ማንሳት ያለብን ነገር እንግዲህ ሉሊትን መውቀስ መውቀስ ብቻ ሳይሆን እስቲ መልክ ወደዚህኛው መንገድ ደግሞ ቀይረን እንየው። ምንድን ነው ወደ ራሳችን እንመልከት ሲባል እንደ ሉሊት ሁሉ የሆነ ቦታ ጋር ደርሶ አንድ ሰው ወይንም እኛ የሆነ ቦታ ጋር ደርሰን ከትላንት ማንነታችን ዛሬ የተሻለ ቦታ ጋር ስንደርስ ተቺ ይበዛብናል አይደል? ሰው ህይወቱን ሲቀይር፣ ሰው ራሱን ሲያስተካክል፣ ሰው የተሻለ ቦታ ሲደርስ፣ ሰው ከትላንት ማንነቱ ዛሬ የተሻለ ነገር እየገነባ ሲመጣ ምን እየሆነ ይመጣል? ብዙም የወዱት በርታልኝ፣ በርችልኝ የሚሉ ብዙ ሰዎች አጠገቡ ይኖራሉ። የዛን ያክል ደግሞ አንድ ሁለት አይደለም መዓት ሰው፣ መዓት ቁጥር ያለው ሰው ምን ያደርጋል? ይተቻል። ያ ሲተች የነበረው ሰው ግለሰቡ ወይንም ግለሰቧ ህይወቷ የበለጠ እያደገ እየተለቀችና እየታየች እየታየ ሲመጣ ምክንያቱም ሀብትና እርግዝና አይደበቅም አይደል? የሚታይ ነገር ነው። ሰው ገንዘብ እያፈራ ሲመጣ፣ ሀብት እያፈራ ሲመጣ ቆዳው ራሱ ይናገራል፣ ፊቱ ራሱ ይናገራል። እየተሳካለት ሲመጣ፣ ከትላንት ከተነሳበት ዛሬ የደረሰበት እያደገ ሲመጣ ለውጣችን፣ በህይወታችን ያመጣነው ስኬት፣ በህይወታችን ከትላንት ማንነታችን ዛሬ ለየሰው የተለያየ ነው። የደረስንበት ቦታ ደጋፊ እንዳለ ሁሉ ተቺና ጠላት አለ። ይህንን መካድ አይቻልም። ጠላት አለ። እየተሳካልን ሲመጣ በህይወታችን ጠላቶቻችን እየጨመሩ ይመጣሉ። እየጨመሩ ብቻ አይደለም፣ ይደራጃሉ፣ ማህበር ይፈጥራሉ። ቁጭ ብለው ቡና እየጠጡ ስለኛ ሲያወሩ ይውላሉ፣ ያድራሉ። ቁጭ ብለው መጠጥ እየጠጡ እሱ እኮ እሷ እኮ እያሉ ሲያሙን ይከርማሉ። ምንድን ናቸው እነዛ ሰዎች? ለምንድን ነው እንደዛ የሚሆኑት? ያሳዝናሉ። ልናዝንላቸው ነው የሚገባው አይደል? እሷ በተሳካላት ወይም እሱ በተሳካለት group ፈጥረው የሚናደዱት ሰዎች ያሳዝናሉ። ግን ለምንድን ነው? የለውጥ ችሎታ ስለሌላቸው፣ የለውጥ ፍላጎት ስለሌላቸው፣ የማደግ፣ የመስራት፣ የመማር፣ ራስን የማሻሻል የሚባለው ነገር አእምሯቸው ውስጥ ስለሌለ ነው። እኛ ልንቀይራቸው አንችልም። ሰው ራሱ ነው ራሱን የሚቀይረው፣ ፈጣሪ ረድቶት፣ ፈጣሪ አግዞት። ነገር ግን የውስጥ ተነሳሽነት ከሌለ ምን ልናደርግ እንችላለን? ለዚህ ነው ለውጣችን በመጣ ቁጥር ህይወታችን እየተቀየረ፣ ህይወታችን ወደፊት እያደገ፣ ህይወታችን እየተሻለ እየሆነ ሲመጣ ግራ እንዳይገባን ጠላት አለ። ለእኛ ብቻ አይደለም፣ የሁሉ ሰው ችግር ነው ይሄ። እኛ ሀገር ብቻ አይደለም፣ ዓለም ላይ አለ። እኛ ሀገር አርዕስት ይሰጠዋል። እከሌ ምቀኛ ነው፣ ምቀኞች ናቸው፣ እንትን ናቸው ይባላል። ዓለም ላይ ያለ ችግር ነው። ወደ ስኬት ስንመጣ፣ ህይወታችንን እየቀየርን ስንመጣ በርካታ ሰዎች ጠላቶቻችን የሚሆኑበት እድል ከፍተኛ ነው። ጠላትን ማስቆም አይቻልም፣ ወይንም ደግሞ የሚቀናን ሰው ማስቆም አይቻልም፣ ምቀኛን ማስቆም አይቻልም። አንድ ነገር ግን ማድረግ ይቻላል። ማራቅ፣ የዋሉበት አለመዋል፣ እነሱ አጠገብ አለመሄድ፣ ራሳችንን አለማሳየት፣ እንዳሉም እንደሌሉም አለማወቅ፣ እነዛ ሰዎች exist እንዳላደረጉ አይምሯችንን ከነሱ አስተሳሰብና ከነሱ ሁኔታ አውጥተን የራሳችንን ህይወት መግፋት እንችላለን። ነገር ግን በሰው እድገትና በሰው መለወጥ፣ በሰው ራሱን መቻል፣ በሰው የደረሰበት ቦታ ቁጭ ብሎ እንደ ዛሬ ባለታሪካችን እንደፈራችው፣ እንደተሸማቀቀችው፣ ለነሱ ብላ ወንጀል ውስጥ እንደገባችው፣ ለሰው ምላስ ፈርታ ነው እና ደግሞ ሌሎችም ባሏና ልጆቿን ፈርተው የሚላለ ምንም ይሁን ምን ግን ፍርሃት ነው ይሄን ነገር ያስደረጋል። ለመፍራት የመረጠ ሰው ህይወቱን እየቀየረ ነገር ግን ምላስ ለመፍራት የመረጠ ሰው መረዳት መቻል ያለብን እንደ ዛሬ ባለታሪካችን ማይሆን ነገር ውስጥ ይገባል። መልኩ ይለያያል፣ አይነቱ ይለያያል፣ የሚያደርገው ነገር እንደየሁኔታው የተለያየ ነው። ነገር ግን ከፍርሃት፣ ከምቀኛና ከቅናተኛ ትችት ለማምለጥ፣ በስኬታችን ምክንያት እያደግን ስንመጣ ከሚጠላን ሰው ምላስ ለመሰወር ብለን አንዳች ነገር ማድረግ የለብንም። ማድረግ ያለብን ነገር አንድ ነገር የራሳችንን ህይወት በሩጫ መቀየር ብቻ ነው። ሌላ አማራጭ የለንም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።